ቤተሰቦቼ መጨረሻው ይህን ይመስላል። የስንዴ ዳቦ ጥቁር ነው። ጥቁር ዳቦ አልተለመደም። የሳቁበት ምክንያት አረብ ሀገር ላይ ጥቁር ዳቦ ደፍተን አናቅም እና አምሮ የነበረ በጣም አሪፍ ሆኖ ወጥቶልኛል። መጨረሻው ይሄን ይመስላል። ይሄ እንትኑ ነው እንዳያችሁት ቅጠሉ ነው ካሱ ማለት ነው። እና ይሄን ይመስላል ዳቧችን። ስለተከታተላችሁኝ አመሰግናለሁኝ እና መልካም በዓል ብያለሁ። መልካም ሁሉ ለእናንተ ይሁን። እስከምንገናኝ ሰላም ሁኑልኝ። Bye bye። እንደዚህ አድርጌ ጨርሻለሁ ማለት ነው። አሁን ፍሩን ነው የምጨምረው። የስንዴ ዳቦ ዛሬ ከ8 አመት ከ9 አመት በኋላ የኢትዮጵያ ዳቦ ልበላ ነው ማለት ነው። እንደዚህ ዘይት ቀብቼዋለሁኝ። እንደዚህ ጨምርበታለሁ ማለት ነው። ከላይ እሸፍነዋለሁ። ሰላም ቤተሰብ፣ ሊጣችን በቅቶልናል። አሁን ደግሞ እዚህ ጋር ዘይት ቀብቼ እንደዚህ አጥቤ ዘይት ቀባዋለሁ እንዳይዝብኝ ማለት ነው። ይይዘዋል። ዘይት ካልቀባችሁት ይይዘዋል። በዚህ መልኩ ነው ዳቦ የምንጋግረው። ሙዝ ቅጠል እስከ የለንም። ያው በሙዝ ቅጠሉ ፋንታ ይህንን ነው የምናደርገው። መልፉፊ ነው በሀገራችን ጥቅል ጎመን ይባላል። ያው ታውቁታላችሁ። በዚህ በአረብ ሀገር ደግሞ መልፉፍ ይባላል። እንደዛ አጥቤ በዘይት ዘይት ቀብቼ እንደዛ አዘጋጅቻለሁ። ሊጣችን እዚህ ጋር ኮፍ ብሎ አውርጄው ነው እንደገና አሁን እዚህ ላይ አድርገን ዳቧችንን እንደፋለን ማለት ነው። እሺ ቤተሰቦቼ ይሄን ይመስላል። መጨረሻው አቦካሁት እንደዚህ ልክ እንደ ኢትዮጵያ ምንም ነገር ሳልጨምር ካሜራ ጨውና baking powder ጨምሬያለሁ እንደፋፋልኝ። እናቶቻችን አይጨምሩም። ያንን ነው ዳቦ የእናቶቻችንን ዳቦ ነው የፈለኩት። ይኸው እንደምታዩት ነጭ ዱቄት ስላልሆነ ከረኑ ጥቁር ነው ማለት ነው። የስንዴ ዳቦ ነው ዛሬ ማበላችሁ እና ይህን ይመስላል። ያው ሙዝ ቅጠል ምናምን አላገኘም። በካስ ወይም ደግሞ በመልፉፍ የሚባል አለ በአረብ ሀገር ጥቅል ጎመን በሚመስለው በዛ እደፋለሁኝ። ዳቦን መጨረሻውን አሳያችኋለሁ። ስለተከታተላችሁኝ አመሰግናለሁኝ። ሊጤ ይሄን ይመስላል። ልልት አድርጌ ነው ያቦካሁት። ይኸው ወፈር አድርጌ ልክ እንደ ኢትዮጵያ ሀገራችን ናፍቆኛል ከምር። እዛ ሀገር ብዙ ጊዜ ዳቦ እንደፋለን፣ ግን የምንደፋው የነጭ ዱቄት ነው እንጂ ጥቁር ስንዴ እንደዚህ ስንዴ አናገኝም። እና ዘይት አድርገን ምናምን ነው። ኢትዮጵያ ደግሞ ዘይት አንጨምርም። ብዙ ነገር በቃ የእናቶቻችን ዳቦ ይለያል። ያንን ነው የፈለግኩት። ዛሬ አምሮቴ ልወጣ ነው እላችኋለሁኝ። እና መጨረሻውን አሳያችኋለሁ። ስለተከታተላችሁኝ አመሰግናለሁ። Thank you። እዚህ ጋር ዱቄታችንን እንጨምራለን። ይህን ይመስላል። ለእኔ ለአንድ ሰው ብቻ ስለሆነ በቂ ነው። እና እዚህ ጋር ምን መሰላችሁ፣ እዛ ሀገር ዳቦ ስንደፋ ዘይት ምናምን እናደርጋለን በአጃ የምንደፋው ዳቦ ላይ ማለት ነው። እኔ ግን ዛሬ ምንም አላደርግም። ቅመም አለኝ መጨረሻ ላይ የማደርግበት ቅመም ልክ እንደ ኢትዮጵያ የኢትዮጵያን ዳቦ እንዲያስታውሰኝ ስለምፈልግ ነው። እና ይህን ይመስላል የስንዴው ዱቄት ማለት ነው። ምንም ቅልቅል የለበትም፣ fresh ዱቄት ነው። እና በውሃ ብቻ ነው የማቦካው።
ካሜራ baking powder አደረኩኝ፣ ውሃ በቃ እና እዚህ ጋ ውሃ ጨምራለሁኝ። አያችሁ ያው እንዴት እንደሚያምር ተስፋ አለኝ። በጣም ነው የኢትዮጵያ ዳቦ የናፈቀኝ ነበር። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ነው፣ እኔ ጋር እግዚአብሔር ይመስገን። ዛሬ ቡሄ በዓል ነው። እንኳን አደረሳችሁ። መጀመሪያ እንኳን አደረሳችሁ ክርስቲያኖች። ይህን በማስመልከት ዳቦ ልደፋ በአረብ ቤት በመዳም ኩሽና ዳቦ ለመድፋት አስቤ ለእናንተም እያሳየሁ ነው እንትን ልል ነው። እዚህ ጋር ካሜራ አዘጋጅቻለሁ። አንድ መላጊያና ግማሽ ነው ያደረኩት። እዚህ ጋር baking powder፣ እዚህ ጋር ትንሽዬ መላጊያ نص ነው ማድረግ ያለብኝ። እና እኔ ደግሞ ዛሬ ለየት ባለ መልኩ ነው ዳቦ እንትን የምለው የስንዴ፣ ለመጀመሪያ ጊዜ አረብ ሀገር የስንዴ ዳቦ ስደፋ ማለት ነው። ይህንን ሁሉም ቦታ ታገኙታላችሁ ብትገዙት። እንደዚህ ስሙ የውላችሁ እና የስንዴ ዳቦ የኢትዮጵያ ዳቦ ነው የምደፋው። እስከ ዛሬ የአጃ ነው ነጭ ዱቄት ምናምን ነው እንጂ አላገኝም ነበር የስንዴ ዱቄት። ዛሬ የስንዴ ዱቄት ስላገኘው በጣም ደስ ብሎኛል። እና የስንዴ ዳቧችንን እንደፋለን ማለት ነው፣ እናቦካለን። ተከታተሉኝ።